የዛሬ ትምህርት ለብዙ ሰው ትልቅ ትልቅ እጅግ በጣም መፍትሄ ነው። የሰው ልጆች ትልቁ ችግራችን እንዴት እንደምንሰራ አናቅም፣ እንዴት እንደምናድግ አናቅም፣ እንዴት እንደምንቀየር አናቅም። አሁን ሁለት ሞዴል ነው የምናየው። አንድ የመሀይምነት ሞዴል፣ አንድ የምሁርነት ሞዴል። This is በጣም ወርቅ ወርቅ የሆነ መረዳት ነው። ስለዚህ የሰው ልጆች በምሁርነት መንገድ መሄድ እንችላለን። የሰው ልጆች በመሀይምነት መንገድ መሄድ እንችላለን። አስቀድሜ እንደገለጽኩት የ21ኛው ክፍለ ዘመን መሀይም የሚባል ሰው በ21ኛው ክፍለ ዘመን ትምህርት መማር፣ ፊደል መቁጠር፣ ዲግሪ መያዝ አይደለም። በ21ኛው ክፍለ ዘመን ምሁር የሚባል ሰው ሁሌ የሚማር፣ ሁሌ የሚረዳ፣ ሁሌ የሚያጠና፣ ሁሌ የሚያድግና በዛ መንገድ ደግሞ የሚፈልገው ውጤት ማግኘት የሚችል ሰው መሆን ነው። ስለዚህ እንዴት ነው የሚሰራው? የሰው ልጆች ምን አለን? አእምሯዊ አካል አለን፣ ስጋዊ አካል አለን። ይሄ ሞዴል እንዴት ነው የሚሰራው እኛ ጋር? አእምሯችን ደግሞ ስንት ክፍል አሉት? ሁለት ክፍል አሉ፣ ንቁና ድብቁ። So ከላይ ምን አለ? Conscious አለ፣ ከታች subconscious አለ። ንቁ አእምሮ አለ፣ ድብቁ አእምሮ አለ፣ ስጋዊ አካላችን አለ። አሁን step by step ልንሄድ ነው። አንድ ሰው መሀይም ከሆነ በምን ነው መሀይም የምናወራው ያለን እዚህ ጋር የትምህርት ቤት መሀይምነት አይደለም። ለምሳሌ አንድ መውሰድ የምንችለው example በህልም ነው። አንድ ሰው ህልሙ በማሳካት መሀይም ከሆነ ህልሙ እንዴት እንደሚሳካ አያውቅም። ከየት እንደሚጀምር አያውቅም። የት እንደሚሄድ አያውቅም። ማን ጋር እንደሚጠይቅ አያውቅም። ምን መጽሐፍ ማንበብ እንዳለበት አያውቅም። የትኛው ቢሮ መጀመር እንዳለበት አያውቅም። ምን ችግር ሊያጋጥመው እንደሚችል አያውቅም። ይህ ሁሉ ካለፈ ህልሙ ማሳካት ደረጃ ከደረሰ በቃ ህልሙ ማሳካት ምሁር ነው። እስካሁን ድረስ ያሳካችሁት ነገር ደግማችሁ ማሳካት ትችላላችሁ። እስካሁን ድረስ ያገኛችሁ ድጋሜ ማሳካት ትችላላችሁ። ከዚህ በፊት አሳክተው ማታውቅ ከሆነ ግን ይሄ ህልም ለማሳካት የሚያስፈልግህ እውቀት መረዳት የለም። ስለዚህ አንድ ሰው ህልሙ ማሳካት ምሁር ካልሆነ ወይ ህልሙ በማሳካት መሀይም ከሆነ ምን ችግር ነው የሚያጋጥመው? በንቁ አእምሮ ስለ ህልሙ ሲያስብ የሚመጣለት ሀሳብ ምንድን ነው? Worry and doubt ወይ ደግሞ መጠራጠር። Little bit worry, yes፣ ጭንቀት ነው፣ ግን ለአሁን መጠራጠር ብቻ እንበለው። ምን ማለት ነው? እዚህ ጋር ስትመጡ ትልቅ ህልም አለኝ ስትሉ፣ ህልሜ ያሳካለሁ ስትሉ ምን አለ? ደስ የሚል ሀሳብ አለ፣ ደስ የሚል ተስፋ አለ። ስለዚህ ህልሜ ማሳካት እችላለሁ፣ ህይወቴ መቀየር እችላለሁ፣ ገቢዬ ማሻሻል እችላለሁ፣ የምፈልገው ነገር መጀመር እችላለሁ፣ እንደዚህ ማሳካት እችላለሁ የሚል ሀሳብ አለ። ግን በተቃራኒ ደግሞ paradigm ኣችን ምን ይላል? እንዴት ነው የምታሳካው? ከየት አምጥተህ? አንተ እኮ ስንት ነገር ተበላሽቶብሃል፣ ለወደፊት ደግሞ ሊበላሽብህ ይችላል። ስለዚህ በቂ የሆነ መረዳት ስለሌለ ያ ህልም ደግሞ እንዴት እንደምታሳካው፣ እንዴት እንደምታሻሽለው፣ እንዴት እንደምትቀይረው ስለማታውቅ በአእምሮ ሁለት ሀሳቦች ይጋጭብሃል። የተወሰነ ይቻላል የሚል፣ የተወሰነ አይቻልም የሚል። አሁን ይሄ አይቻልም የሚለው ለረጅም ጊዜ ካንተ ጋር የቆየ ነው። ህልሙ አዲስ ነው፣ ገና ሊጀምር ነው፣ አሁን በአንተ ሊሳካ ነው። ስለዚህ ሁለቱ ሲፈጠሩ በአእምሮ worry and doubt። አሁን ይሄ ትንሽ ከቆየ በድብቁ አእምሯችን ምን ይፈጠራል? Fear ይፈጠራል። ትፈራለህ። ስለ ህልሙ ስታስብ ትፈራለህ። ኦሆ እንዴ ያስፈራል እንዴ ቢቀርብኝስ? ከዛ ደግሞ እዚህ ትመጣለህና ህልም ይቻላል፣ ማሳካት ትችላለህ። ችግር አለ፣ ግን ከችግር በላይ ነህ። ፈተና ውስጥ ነህ፣ ግን ፈተና ማለፍ ትችላለህ። ፈጣሪ በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል። ይሄ በመጠቀም መሄድ እንችላለን ስትል እውነቱ ደግሞ ስታየው እንዴ አዎ ችግር ውስጥ ነኝ፣ አዎ ገንዘብ የለኝም፣ አዎ ኑሮ ውድነት አለ፣ አዎ በሀገራችን ችግር አለ። ነገር ግን ይሄ ሁሉ ችግር አለ ማለት እኔ አልችልም ማለት አይደለም። ማድረግ እችላለሁ፣ ማሳካት እችላለሁ፣ መቀየር እችላለሁ። ትሄዳለህ። የሆነ ቦታ ስትሄድ ደግሞ አይቻልም ሲሉ ወይ የሆነ አስቀድሞ ያልከፈልከው አለ። አንተ ህልም አለኝ ደግሞ ትላለህ። ይሄ ክፈል መጀመሪያ፣ ቤት ኪራይ ክፈል መጀመሪያ ሲባል የሆነ ብድግ ብለህ ስትሄድ መንገድ ተቆፋፍረዋል። የሆነ ነገር ስታደርግ የሆነ ይዘጋጋል። የሆነ ኃይል አለ በውስጥህ ይቻላል የሚል፣ የሆነ ደግሞ አለ አርፈህ ቁጭ በል። አሁን እነዚህ ሁለቱ ሲጋጩ በቃ ሁሌ እንደተጠራጠርክ ነው። ልሂድ አልሂድም፣ በቃ በመኪናው አንዴ ፍሬን አንዴ ነዳጅ ነው። ስለዚህ ገጭ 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 ገጭ፣ ይሄ ምን ይፈጥራል? ፍራቻ፣ ስጋት። ስለዚህ ትሰጋለህ። እኛ የሰው ልጆች ብቻ ነው እንደዚህ ማድረግ የምንችለው። እንስሶች አሁን እነዚህ አንበሳ የሚያድኗቸው አይታችኋል? አንበሳ ምናምን መጥቶ ሲያድኗቸው ልክ ሲመጣ አንበሳው ይሄዳሉ፣ ይበራሉ። ልክ አንበሳው እንደሄደ ንቁ ናቸው፣ ግን ረጋ ብለው ነው ሳራቸው የሚበሉ። የሰው ልጅም እንደሱ አይነት አደጋ ከመጣበት ይሮጣል። ግን የሰው ልጅ ከሁሉም እንስሳ በተለየ ምን ተሰጥቶታል? አእምሮ ተሰጥቶታል። ያ አእምሮ ያለ ችግር ብቻ ሳይሆን የሌለ ችግር አሁን ያለ ችግር ብቻ ሳይሆን ከ20 ዓመት በፊት የሆነ ችግር አስታውሶ መጨነቅ ይችላል። ከ2 ዓመት በኋላ ሊሆን የሚችል ችግር አስቀድሞ ቅድመ ክፍያ መጨነቅ ይችላል። ስለዚህ ሁሌ ሁሌ እዚህ ጭንቀት ላይ ምን ልሆን ነው፣ ምን ልሆን ነው፣ እንዴት እንደዚህ ይሆናል ሁሌ ይሄ ሰውነት አሁን ይደክመዋል። ስለዚህ ሰውነታችን ምን ውስጥ ይገባል? Anxiety፣ ድብቁ አእምሯችን fear። ይሄ ሰውነት ምን ይሆናል? ይደክመዋል። ሁሌ ጭንቀት ላይ ስትሆን ምን ይሆናል? በኑሮም ትጨነቃለህ፣ በአገሪቷም ትጨነቃለህ፣ ባላሳካኸው ህልምም ትጨነቃለህ። You see፣ ይሄ ነው ሀሳብ አእምሮ ውስጥ ነው። ያ ሀሳብ ወደ ስሜት ሲቀየር፣ አሁን ሁሌ ደስ የሚሉ ሰላም የሆኑ ፍቅር የሆኑ ሀሳቦች የምታስብ ከሆነ ቀስ ብሎ ስሜት ይቀየራሉ። ስሜት ሲቀየሩ it's a chemical reaction፣ እዚህ ጋር ደስ የሚል ስሜት ይፈጠራል። ደስ ይላል። You can do it right now። ደስ የሚል ምስጋና፣ በህይወት ስላለው ተመስገን፣ ትንፋሽ ስላለ ተመስገን። ቀላል ነው የሚመስለው ሰው። ሳይንስ የሚያሳየው ከውጭ የሚመጣ በሽታዎች አሉ፣ ከውስጥ የምናመነጫቸው በሽታዎች ደግሞ አሉ። Anxiety፣ depression፣ stress፣ worry ምናምን ስንጨምር ሰውነታችን እናበላሸዋለን አናበላሸው? ብዙ አይነት በሽታዎች ከውስጥ ነው የምናመነጫቸው። ከውጭ የሚመጡ ቫይረሶች፣ ባክቴሪያዎች፣ የተለያዩ ነገሮች አሉ። ከውስጥ የምናመነጫቸው ደግሞ አሉ። ለምን በሆነ ለምን ሊሆን በሚችል። ስለዚህ ለረጅም ጊዜ ስለ ህይወት፣ ስለ ኑሮ፣ ስለተለያዩ ነገሮች በተደጋጋሚ ስንጠራጠር፣ ስንፈራ፣ ስንሰጋ፣ ስንጨነቅ ፍራቻ እንለብሳለን። ያ ፍራቻ ሰውነታችን ላይ ሲለቀቅ it becomes what? Anxiety። ትወጣጠራለህ፣ ውጥረት ይሰፍናል። አሁን ለረጅም ጊዜ ይሄ ውጥረት ከሰፈነ express አታደርገውም፣ suppress ነው የምታደርገው። Suppress። በተለይ ትልቅ ህልም ያላችሁ ሰዎች የተለያየ ችግር እያለ እኔ ያው ህይወቴ ችግር ውስጥ ነው፣ ፈተናዎች አሉ፣ ቤተሰቤ ችግር ውስጥ ናቸው፣ በአገራችንም ችግር ውስጥ አለ፣ ግን እኔ ትልቅ ህልም አለ፣ ህልሜ ይቻላል፣ ህልሜ በማሳካት ህይወቴን እቀይራለሁ፣ ህልሜ በማሳካት ሀገሬን እቀይራለሁ የሚል ሰው ነገሮች እንዳሰባቸው ካልሄዱ፣ እንደሚፈልገው ነፃነት ካላገኘ፣ የተለያዩ የሞከራቸው ነገሮች ሳይሳኩ ሲቀሩ እነዚህ ነገሮች express አታደርገውም፣ suppress ነው የምታደርገው። Like ወደ ውስጥ ነው የምትይዛቸው። ምክንያቱም የሚረዳ ሰውም ላታገኝ ትችላለህ፣ የሚረዳ ሰው ላታገኝ ትችላለህ። ስለዚህ ታፍናቸዋለህ። የሆነ ነገር ሆነዋል፣ ሄደህ የምታካፍለው ሰው የለም። የሆነ ነገር ተፈጥሯል፣ ሄደህ share የምታደርገው ያለ፣ ምክንያቱም ሊቀልድብህ ይችላል። ህልመኛ፣ አንተ ደግሞ ህልም ልታሳካ በዚህ አርፈህ ቁጭ በል ብዬ ያለው እኮ ጭራሽ ደግሞ ወደ እኔ ትመጣለህ እንዳይሉ ስለምትፈራ ታፍናቸዋለህ ወደ ውስጥ። የምትገልጻቸው እኮ ትንሽ ይቀልልሃል፣ ወሬ ትንሽ ያነፍስልሃል። ግን እነዚህ suppress ስታደርጋቸው፣ ስታፍናቸው ስታፍናቸው ትለብሳቸዋለህ። You suppress it። ውጥረት አለ፣ አይለቀቅም፣ ወደ ውስጥ ይታፈናል። ልብ በሉ፣ ከየት ነው የጀመረው? ህልምህ የምታሳካበት መንገድ አታውቅም፣ ወይም የምትፈልገው ውጤት የምታገኝበት መንገድ አታውቅም። በዛ ዙሪያ መሀይም ነህ። ችግር የምትፈታበት መንገድ አታውቅም። ይሄ መጠራጠር ፈጠረ፣ ያ መጠራጠር ወደ ፍራቻ ተቀየረ፣ ያ ፍራቻ ለበስከው፣ ይሄ አልገለጽከውም፣ suppress ተደርጓል። ወደ ምን ይቀይራል? Depression። You're depressed. You can be depressed. Depressed የሚሆኑ ሰዎች ከሌላ ዓለም የሚመጡ ሰዎች አይደለም። ትልቅ ነገር ስትፈልግና ነገሮች እንዴት እንደሚሳኩ ካላወቅ you can get easily depressed። ረጅም ጊዜ depressed ሆነህ ከቆየህ ምን ይቀይራል? ወደ disease ይቀይራል። ታመማለህ። ብዙ በሽታዎች ከውስጥ ነው የምናመነጫቸው። Disease hyphen ካስገባንበት disease በውስጧ dis-ease፣ you're not at ease, you're not at ease። አሁን እዚህ ጋር ሁሌ ሁሉ የምናደርገው ምንድን ነው? At ease ለመሆን። At ease ማለት ምንድን ነው? አዎ ችግር አለ፣ አዎ ፈተና አለ፣ አዎ ቤት ኪራይ አልከፈልኩም፣ ግን ተመስገን ተመስገን፣ በህይወት ነው ያለው፣ በአፍንጫዬ ትንፋሽ አለ፣ ፈጣሪ ከኔ ጋር ነው፣ ይሄ ችግር ማለፍ እችላለሁ። You're at ease, you're at ease። እንዴት እንደምትፈታው አታውቅም፣ እንደሚፈታ ግን ታውቃለህ። እንዴት እንደምትወጣ አታውቅም፣ እንደምትወጣ ግን ታውቃለህ። እንዴት እንደሚያልፍ አታውቅም፣ እንደምታልፈው ግን ታውቃለህ። እምነት አለ። ይሄ ከሌለ you're not at ease. So that's what we call disease. ምን ልሆን ነው? ታዲያ ምን ላድርግ? You don't know, but you can be at ease. ግን ይሄ ያላወቀ ሰው ምን ይሁን? Disease. So suppression, disease. ይሄ ለረጅም ጊዜ ከቆየ then we have disintegration. ትበታተናለህ። ህልሙ ይበታተናል፣ ቤተሰቡ ይበታተናል።
መስሪያ ቤቱ ይበታተናል፣ ራስህም ትበታተናለህ። So that's what we call disintegration። ምንጩ ከየት ነው? ትልቅ ህልም አልመሃል፣ ግን ህልሙ እንዴት እንደሚሳካ አታውቅም። ችግሩ ምንድን ነው? አሁን የሆነ ልጅ ይሄ ነገር እኔ አሁን ህልሜ እንዴት እንደሚሳካ ሁሉ ነገር አውቄዋለሁ፣ 200 መጽሐፍ አንብቤያለሁ፣ ብዙ ቪዲዮዎች ገዝቻለሁ፣ ብዙ ስልጠና ወስጃለሁ፣ አውቃለሁ አውቃለሁ ስትል ነው ችግሩ። አላቅም ካልክ ሁሌ ዝግጁ ነህ። እሱ እኮ ነው የምለው ያለው የ21ኛው ክፍለ ዘመን መሀይም አውቃለሁ ብሎ የሚያስብ ሰው ነው። ተምሬያለሁ ብሎ የሚያስብ ነው። የ21ኛው ክፍለ ዘመን ምሁር እንደማያውቅ የገባው ነው። ይህ በደንብ ስታጠና፣ በጣም ስትመራመር፣ በጣም ስትፈትሽ፣ ዝም ብሎ ሁተታ ይሆን ሳይሆን ጠንቀቅ ያለ ጥናት ስታጠና፣ ስትማር እየበራልህ እየተገለጸልህ የማታውቀው ነገር እየገባ እያሻሻልክ እያደግክ እየተቀየርክ ነው የምትሄደው። ይሄ ያልገባ ሰው ግን አውቃለሁ ብሎ ነው የሚያስበው። ከዛ ህልም ይገባበታል፣ እንዳስበው አይሆንም። ስለዚህ ምን ይፈጠራል? መጠራጠር። ያ መጠራጠር ሲቆይ ፍራቻ፣ ያ ፍራቻ ስትለብሰው anxiety፣ ያ anxiety አትገልጸውም suppression፣ ያ suppression ምን ይከታል? Depression። ረጅም ጊዜ depress ስትሆን disease hyphenate ካደረግነው this is not at ease, not peaceful፣ ሰላማዊ አይደለም። እዚህ ረጅም ላይ ስትቆይ ህልሙ ይበተናል፣ ራስህም ይበትናል፣ ቤተሰብ ይበትናል፣ አገርም ይበትናል። በየደረጃው መፈተሽ እንችላለን። Anything ይሄ ነው። ይሄ the negative side ነው። እንሂድ ወደ positive side እንሂድ። እንዴት ነው የሚገለጸው ወደ positive side? So let's go to the other side. So knowledge, this side is knowledge. This side is knowing. So how do we get knowledge? How do you get knowledge? በንቁ አእምሮ we can get understanding ወይ ደግሞ መረዳት ማግኘት እንችላለን። How you study, you always study. ሁሌም እናደርጋለን፣ እንማራለን፣ ሁሌ እናጣለን። ከምን? ከሁሉም የማጥናት ሰዓት እናስቀምጣለን፣ የማንበብ ሰዓት እናስቀምጣለን፣ የማቀድ ሰዓት እናስቀምጣለን፣ የመገምገም ሰዓት እናስቀምጣለን። እነዚህ አይነት ነገሮች ካላደረግናቸው paradigm ከውስጥ ይመጣልና ሁሉ busy ነው የሚያደርገው። ሁሌ busy፣ ጠዋት ስትነሳ busy ነህ፣ ስትተኛ busy ነህ። ችግሮቹ ምናምን ስለሚለቃቅም busy ነው የሚያደርግና ነው። Drop that። ጠዋት የምታጠናበት የምታነብበት፣ ማታም እንደሱ everywhere you go headphone ይዘህ የሆነች የምትሰማበት you always study። ሁሌ የመጀመሪያ ጥናት ትጀምር maybe የምታጠናው የባሰ ግራ ሊያጋባህ ይችላል፣ ግን እየበሰልክ ትመጣለህ። ሂደት አለው። እየበሰልክ ትመጣለህ። ፎርሙላ እያገኘህ ትመጣለህ። ግራ የሚገባ ሰዓት አለ፣ የምታገኝበት ሰዓት አለ። ስለዚህ ግራ ከገባችሁ ተስፋ እዛ ከቆረጣችሁ አለቀ። ግን እሷን ካለፋችኋት ያቺ ግራ መጋባት ከየት እንደመጣች ያገኘን more እየተማረን ስንመጣ ምን ይፈጠራል? መረዳት ይፈጠራል። በውስጥ ይገባሃል። እንዴት እንደምታሸንፍ አታውቅም፣ ግን እንደምታሸንፍ ታውቃለህ። እንዴት እንደምታልፈው አታውቅም፣ እንደምታልፈው ግን ታውቃለህ። There is መረዳት በቃ ይሄ የሚገለጽ አይደለም፣ ስታደርገው የሚገባህ ነገር ነው። ስለዚህ በምሁርነት መንገድ ስትሄድ you're always studying፣ ሁሌ እንዳጠና ነው። የ21ኛው ክፍለ ዘመን ጀግኖች ፕሮግራም ምንድን ነው? እዚህ ጋር ታሪካቸው ስትሰማ አንድ ሰው እየጠየቀኝ ነበረ። ስለዚህ ምን አሁን የሰው ታሪክ መስማት ምን ያደርግልኝ? That's not the point። አንድ ሰዓት ውስጥ ትንሽ የሆነ ነገር ተነስቶ ትልቅ የደረሰ ሰው ስትሰማ የሆነ ውስጥህ የሚቀየር ነገር አለ። አሁን እዚህ ጋር ስትሰሙ ውስጣችሁ የሆነ ነገር እየተቀየረ ነው አለ። Feel የምታደርገው አይደል? Like አለች። That's what we call study። መጽሐፍ ስታነብም እንደሱ ነው። መጀመሪያ መምረጥ አለብህ። መጽሐፉ መርጠህ ሰከን እያነበብከው የሆነ መረዳት ይፈጠራል። Understanding, that's what we call understanding። አሁን ለረጅም ጊዜ እንደዚህ አይነት መረዳት ካለ በልብህ ምን ይፈጠራል? Faith፣ እምነት ይፈጠራል። What is faith? Faith is the ability to see the invisible, believe in the incredible, achieve the impossible. Faith ማለት እምነት በቃ እንደሚሆን አምናሃል፣ እንደሚሳካ አምናሃል። አንድ ነገር የምታሳካው ስታምን ነው። ይቻላል ብለህ ካመንክ ትችላለህ። አይቻልም ብለህ ካመንክ አትችልም። አንድ ሰው አይቻልም ብሎ ካመነ already አምነዋል። ህልሜ ይቻላል ብሎ ካመነ ያሳካዋል። ቅድም ምን ነበረ? Fear። Fear ና faith ሁለቱም አንድ ናቸው። ሁለቱም እምነት ያስፈልጋቸዋል። Fear ምን ብለህ ነው የምታምነው? አይሳካልኝም፣ አይሆንልኝም፣ እከስራለሁ፣ እዚህ ሀገር ለእኔ አይሆንም። እምነት ነው፣ negative እምነት። Faith ምንድን ነው? ይሆንልኛል፣ ይሳካልኛል፣ አልፋለሁ፣ እሻገራለሁ፣ እደርሳለሁ። That's faith, that's belief።
ለ faith what do you need? Understanding። Understanding ከየት ነው የሚመጣው? ጥናት። እዚህ የምናደርገው ያለን ምንድን ነው? ጥናት። You're studying። እዚህ ጋር የምታደርጉት ያላችሁ ምንድን ነው? You're studying። ነገሮች እንዴት ይሰራሉ? ስለ ራሳችን እያጠናን ነው። ስለ አእምሯችን እያጠናን ነው። ስለ ህልም እያጠናን ነው። እዚህ ብቻ ሳይሆን ሙሉ ቀን። ስለዚህ ዩቲዩባችሁ ምን ነው የሚሆነው? ይሄ አሁን እምነት ሲኖር፣ ይሄ ነገር ማድረግ እችላለሁ፣ እምነት ሲኖር መረጋጋት አለ። ስለዚህ we're in state of well being። እኛ የምንሆነው ምንድን ነው? Well being። አሁን faith እዚህ ለህልም የተጠቀምንበት ነው። ዋናው faith በፈጣሪ ያለን እምነት ነው አይደለ? ማለት አንድ ሰው በጣም ጥብቅ የሆነ ከፈጣሪ relationship ሲኖረው ይንጸባረቃል። ትላልቅ ሰዎች የምታደንቋቸው ምንም ባያደርጉ ዝም ብሎ ቁጭ ቢሉ ሰላማቸው ይነበባል አይነበብም? ስለዚህ faith ሲኖርህ፣ በህይወት faith ሲኖርህ ትረጋጋለህ። በህልሙም እንደሱ፣ በህልሙ ይሄ ህልም ይሳካል የሚል እምነት ካለህ ማለት ነው። እንዴት እንደምታሳካው አታውቅም፣ እንዴት እንደምታልፈው አታውቅም። ግን በቃ ያ faith፣ ምክንያቱም ያጠናኸው ያነበብከው ማንኛውም ሰው ህልሙ ለማሳካት ሲሄድ መጀመሪያ አላወቀም ነበር። ብዙ ፈተናዎች አልፏል፣ ብዙ ችግሮች አልፏል። ግን አልፎ ተሻግሮ ሄደዋል። እኔም ተሻግሬ እሄዳለሁ። You have faith። ምንም ቢፈጠር ምንም እርግጠኛ ነህ። Now ይሄ እምነት ምን ይፈጥራል? Well being። Just የተረጋጋ ሰው ነህ። እንዴት እንደምታሳካ አታውቅም። እንዴት ነው ዳዊት ህልም የምታሳካው? አላውቅም። ታዲያ እንደዚህ ቢሆንስ? ይሁን። You're well። So ይሄ ይገለጻል፣ is expressed። ይሄ ሰላም ይገለጻል። ንግግርህ ላይ ይገለጻል፣ መንፈስህ ላይ ይገለጻል፣ energy ላይ ይገለጻል፣ አስተሳሰብህ ላይ ይገለጻል፣ ሁለንተና ላይ ይገለጻል። Is expressed። ሰዎች መጥተው ሰላም ሲሉ ያ ማለት የሆነ ለመሸጥ ሄደህ እንትን እባላለሁ እንደዚህ ያሳካለሁ ስትል expressed ገና ሲያገኙ ያውቃሉ። ታውቃላችሁ አይደል? አንድ ሰው ይሰጣቸዋል አይሰጣቸውም already know። ምክንያቱም ምንድን ያደርጋል? Express። አሁን ይሄ expression ምን ይሰጠናል? Acceleration፣ ፍጥነት ይሰጣል። በሄድክበት ይሳካል። በሄድክበት መሳካት ይጀምራል። ይገለጻላ። ሳታወራ አፍህ ሳትከፍት already መንፈስህ ገልጾታል። የሆነ ነገር አንድ ሰው ሊሸጥላችሁ መጥቶ ራሱ ካላመነው ራሱ ስለሚያስጨንቀው ገና ሲነግራችሁ አይ ከዚህ ሰውዬ አልፈልግም ትላላችሁ። ሌላ ሰው ደግሞ ከዚህ ሰውዬ ነው መስራት እንፈልጋለሁ። ምክንያቱ ሁለንተናው ላይ ይገለጻል፣ አቋቋሙ ላይ ይገለጻል፣ ሀሳቡ ላይ ይገለጻል፣ ስሜቱ ላይ ይገለጻል፣ action ኑ ላይ ይገለጻል። So express ስለሚደረግ ይፈጥናል። Now you are at ease። በቃ ቀለል። ትልቅ ህልም ነው ያለ። ትልቅ ፈተና ልታልፍ ትችላለህ። ከባባድ ነገሮች ልታነሳ ትችላለህ። አንተ ግን you're at ease። እዚህ ጋር ምንድነህ? ሰላም ነህ። የቅድም አይተነዋል። ምን ልሆን ነው ካልተሳካስ? ይሄ በሽታ ነው የሚፈጥረው። But this is at ease። ስለዚህ ስጋት የለም። ምን ልሆን ነው? ምን ልሆን ነው? ምን እንሆናለን? መጨረሻ ከሆነ እንሞታለን። ማለት የሚያስፈራን ነገር ሞት ነው አይደለ? ማይሞት ሰው አለ? ሁላችን እንሞታለን። እስከምትሞት ትኖራለህ ወይ ነው። አይ ይሄ ካልተሳካ እንደዚህ ካልሆነ እንደዚህ። እኛ survive እንድናደርግ ህልም አያስፈልገንም። እኛ survive እንድናደርግ በጣም ብዙ ገንዘብ አያስፈልገንም። እኛ survive እንድናደርግ የብዙ ሰዎች ትብብር አያስፈልገንም። እኛ survive እንድናደርግ ሁሌ ምንረሳው ግን ሁሌ መረዳት ያለብን ነገር እኛ survive እንድናደርግ የሚያስፈልገው ፈጣሪ መፍቀድ አለበት፣ በህይወት መኖር አለብን። ይሄ መጀመሪያ ነው። ፈጣሪ ካልፈቀደ የለንም። ፈጣሪ ፈቀደ፣ ዛሬ በህይወት አለ፣ ተመስገን ነው አይደለም? ቀጥሎ ትንፋሽ ያስፈልገናል። ትንፋሽ አለ? Yes። ከዛ ውሃ ያስፈልገናል አይደለ? ከዛ ምን ያስፈልገናል? ምግብ። ከዛ ምን ያስፈልገናል? ልብስ፣ መጠለያ። እኛ survive እንድናደርግ እነዚህ ነገሮች ነው የሚያስፈልጉን። አሁን ለምን ነው የምንጨነቀው? እኛ survive ማድረግ አይደለም ያቃተን፣ እንደ ሌላ ሰው ነው survive ማድረግ የምንፈልገው። ስለዚህ ውድድር ያስጨንቀናል። አሁን እንደሱ ሳይሆን at ease, we're at ease። ፈጣሪ ከፈቀደ በህይወት ካለሁ፣ በአፍንጫዬ ትንፋሽ ካለ፣ ምግብ ያገኘሁ ከሆነ፣ ውሃ ያገኘሁ፣ መጠለያ ያገኘሁ ከሆነ ተመስገን ነው አይደለም? ግን ከዚህ አልፌ ደግሞ ትልቅ ህልም አለኝ። ህልም በማሳካት ደግሞ ህይወቴ መቀየር እፈልጋለሁ፣ ቤተሰቤ መቀየር እፈልጋለሁ፣ ሱቅ መክፈት እፈልጋለሁ፣ ዩቲዩብ መክፈት እፈልጋለሁ፣ ቤት መግዛት እፈልጋለሁ። ይህም ማሳካው እንዴት ነው? ከመጀመሪያ ይህ ህልም የሚሳካበት መንገድ ማወቅ አለብኝ።
ከየት ነው የማውቀው? ከመጽሐፍ አነባለሁ፣ ከ YouTube፣ ከሰዎች፣ የተለያዩ ቦታዎች እሄዳለሁ፣ እጠይቃለሁ፣ የተለያዩ ነገሮች አደርጋለሁ። You got it? So ይሄ ሳጠና በአእምሮዬ ምን ይፈጠራል? መረዳት ይፈጠራል። ያ መረዳት ያረጋጋኛል። አዲስ ችግር ቢመጣ እንኳ እንዴት እንደማልፈው እየተረዳሁ እመጣለሁ። ይሄ መረዳት ሙሉ በሙሉ ስቀበለው እምነት ይፈጠራል። Faith። ይሄ faith well-being፣ just ሰላም ነኝ፣ መልካም ነኝ፣ ደስ ብሎኛል። ይሄ well-being ይገለጻል። በሄድኩበት ምን ይሆናል? Express ይደረጋል። ይሄ ደግሞ ፍጥነት ይሰጠኛል። ስለዚህ አሁን at ease ነኝ። ምን ልሆን ነው፣ ምን ልሆን ሳይሆን I'm at ease። አሁን ሰላም የሆነ ሰው ምን ያደርጋል? Creation መፍጠር ይጀምራል። ምን ይፈጥራል? ህልም ይፈጥራል። ምን ይፈጥራል? ህልም የሚያሳካበት ሀሳብ ይፈጥራል። አዳዲስ idea ዎች፣ አዳዲስ ሀሳቦች፣ አዳዲስ መንገዶች መፍጠር ይጀምራል። የመጀመሪያው ምንድን ነው? ምን ልሆን ነው፣ ምን ልሆን ነው? ስለዚህ እንዴት ነው የማሳካው? የሚጭበረበር ካለ ታጭበረብራለህ። ሙስና ግባ ካለ ሙስና በቃ ነው የምትለው። No, no, this is you're at ease። ፈጣሪ ከፈቀደ በህይወት ካለው፣ በአፍንጫዬ ትንፋሽ ካለ፣ ምግብ ካለ ይኸው አለሁ ስላለው አእምሮ አለኝ። አእምሮ ስላለኝ ማጥናት እችላለሁ፣ መማር እችላለሁ፣ መረዳት እችላለሁ፣ ማግኘት እችላለሁ። ስለዚህ mature እያደረግኩ build እያደረግኩ እመጣለሁ። You get it? So you create. If you're at ease, you create. So እነዚህ ናቸው ሁለቱ side ኦች። ምን ጥያቄ ያላችሁ?
ስለ ህልማችን ነው የምናጠናው? እንዴት እንደሚሳካ ነው የምናጠናው ወይስ?
ምን ነው የምናጠናው? የምትፈልጊው ነገር ነው። ህልም ከሆነ ህልሙን ታጠናያለሽ። ህልም ከሆነ ያንቺ ህልም እንዴት ነው የምታሳኪው? እዛ ላይ ያሳኩ ሰዎች ምን አድርገዋል? ታጠናያለሽ። ግን ሌላ ደግሞ አሁን ለምሳሌ እየተጨነቅሽ ከሆነ፣ እየተከፋሽ ከሆነ ደግሞ አሁን ህልሙ ለጭንቅሽ ምንጭ ሆኗል። ለምን? ህልሙ እንዴት እንደሚሳካ ስላላወቅሽ ነው። ግን ከዚህ አልፎ ወደ ጭንቀት ሄዷል። ስለዚህ የጭንቀት opposite ሰላም ነው። ሰላም ደግሞ ታጠናያለሽ። በከባድ ጭንቅ የሚያመጣ ሀሳብ ሰላም ሆኖ እንዴት እንደሚታለፍ እዚህ ጋር ምን እናደርጋለን? በሁለት መንገድ ነው እዚህ የምገልጸዋለሁ። ለምሳሌ መሀይምነት በሁለቱ ላሳያችሁ። አንድ ላይ ነን። መሀይምነት ለምሳሌ የአንቺ ጥያቄ ለመመለስ በህልም እንውሰደው። አንድ ህልም ማሳካት ትፈልጋለህ፣ ግን ህልሙ እንዴት እንደሚሳካ አታውቅም። ስለዚህ እዚህ ጋር motivate ሳደርጋህ ትነሳለህ፣ ግን ሙሉ paradigm ህ ምን ነው የሚለው? አትችልም፣ አትሆንም ነው። ስለዚህ በንቁ አእምሮህ ምን ይፈጠራል? መጠራጠር። በድብቁ አእምሮህ ምን ይከሰታል? ፍራቻ። ያ ፍራቻ ስትለብሰው ምን ትሆናለህ? ትጨነቃለህ። ያ ጭንቀት ሄደህ የምትገልጽለት የለም። ስለዚህ ታፍነዋለህ። ስታፍነው depression ይፈጠራል። ያ depression ለረጅም ጊዜ ሲቆይ ያሳምናል። ሲያሳምን ይበታትነናል። ስለዚህ ወደ ምሁርነት side እንሄድ። የሆነ ህልም ማሳካት ትፈልጋለህ። ስለዚህ እሱ የተገኘው ሳይሆን ጠለቅ ያለ መረዳት ያለበት ጥናቶች ታደርጋለህ። መጽሐፍ የሚነበብ ከሆነ መጽሐፍ፣ ፕሮግራም ካለ የፕሮግራም፣ ስልጠና ካለ ስልጠና፣ የሚጠየቅ ሰው ካለ የሚጠየቅ ሰው፣ በጣም ጠበቅ ብለህ ታጠነዋለህ እና የሆነ point ይገባሃል። ጉዳዩ እንዴት መሆኑ ይገባሃል። አሁን ምን አለ? መረዳት አለ። ያ መረዳት ምን ይሰጥሃል? እምነት አለ። ይሄ ነገር ይሳካል ብለህ ታምናለህ። ስለምታምን በቃ ሰላም ነህ። ያለህ መንፈስ መልካም ነው። አሁን ይሄ ይገለጻል። በሄድክበት ደግሞ ምን ታገኛለህ? ፍጥነት ታገኛለህ። ይሄ ፍጥነት በቃ በጣም ደስ የሚል መንፈስ ስለሆንክ ሁሌ ሀሳብ ትፈጥራለህ፣ ነገሮች ታደርጋለህ፣ ያለ ስጋት። ስጋቱ ስለጠፋ created። ይሄ በህልም ስናየው ነው። ግን በህልም ብቻ ሳይሆን በህይወት ደግሞ ስናየው እቺ ህይወት እንዴት እንደምትኖር፣ እንዴት እንደምንንቀሳቀስባት ካላወቅን በዚህ ኑሮ ውድነት ሲመጣ፣ በዚህ ፈተና ሲመጣ፣ በዚህ ሰዎች ሳይቀበሉን ሲቀር፣ በዚህ ችግር ሲመጣ ምና ይሄ ሁሉ ስታስበው በዚህ ይቻላል ትላለህ፣ በዚህ ፈጣሪ ያግዘኛል ትላለህ። ግን በዚህ ደግሞ ሰዎች፣ ችግሮች፣ ክፍያዎች፣ አገሪቷ፣ ይሄ መንግስት ምናምን ምናምን ስትል እነዚህ ሁሉ ሀሳቦች ሲሰባሰቡ እዚህ የሀሳብ ውዝግብ ይፈጠራል። ይሄ የሀሳብ ውዝግብ ልብህ ላይ ምን ይፈጥራል? ፍራቻ፣ ፍርሃት፣ ስጋት፣ ውጥረት። ይሄ ስትጠጣው ሰውነትህ ላይ ሲገባ ውጥረቱና ጭንቀቱ ስጋህን ይለብሳል። ይሄ አትገልጸውም። ብቻህን ታፍነዋለህ፣ ታፍነዋለህ። ሲቆይ ይሄ ወደ ምን ይቀይራል? ወደ depression ይቀይራል። ያ depression ሲቆይ ትታመማለህ። ተጨማሪ በሽታዎች ትጨምራለህ። እነዚህ ተጨማሪ በሽታዎች ስትጨምር ያፈርስሃል፣ ይበትንሃል። ግን ሰከን ካልክ፣ ከተመለስክ፣ ከተረዳህ፣ ስለ ህይወት ማወቅ ከጀመርክ፣ ይሄ እኮ ነው የምለው። ስለ ህይወት የምናውቀው ነገር ምንድን ነው? ማለት ሁሉ ሰው በየሃይማኖቱ ከተመለሰ እቺ ህይወት የምንኖራት በእኛ አቅም አይደለችም። መጀመሪያ ፈጣሪ መፍቀድ አለበት። ኦክሲጅን የኛ ነው ማለት እኔ እኮ ማንም የሚያግዘኝ የለም ምንም ብቻዬን ነው የምለው ነው። ይሄ ኦክሲጅን በነፃ ነው የምናገኘው። ትንሽ ኦክሲጅን ቢያጥር ኖሮ ምን እናደርጋለን? ግን በቃ ኦክሲጅን የምናገኘው በነፃ አይደለም። ዛፎች ነው የሚሰጡን፣ ካርቦን ዳይኦክሳይድ እየቀየሩ ውሃ እናገኛለን፣ ምግብ እናገኛለን። ይሄ እኛ survive እንድናደርግ ህልም አያስፈልገንም። እኛ survive እንድናደርግ መኪና፣ ቤት፣ መንግስት ምናምን አያስፈልገንም። እኛ survive እንድናደርግ መጀመሪያ ፈጣሪ መፍቀድ አለበት፣ በህይወት መሆን አለበት። ከዛ በአፍንጫችን ትንፋሽ ያስፈልጋል። ከዛ ምግብ ያስፈልጋል፣ ውሃ ያስፈልጋል፣ ልብስ፣ መጠለያ፣ እነዚህ ነገሮች ናቸው። አሁን እነዚህ ነገሮች ካሉ ተመስገን ነው አይደለም? ከዚህ በላይ አሁን እኔ መኪና መግዛት እፈልጋለሁ። ይሄ አሁን እድገት ነው። መኪና መግዛት ምንድን ነው? እድገት ነው። ቤት መግዛት ምንድን ነው? እድገት ነው። ዩቲዩብ መክፈት ምንድን ነው? እድገት ነው። እነዚህ ነገሮች ደግሞ እንዴት እንደምታሳካው ምን ያስፈልጋል? መማር፣ ማወቅ፣ መረዳት ያስፈልጋል። So you study፣ ስታነብ፣ ስትመራመር፣ ስታጠና በአእምሮ ነገሮች የሚሳኩበት መንገድ ትረዳለህ። You see፣ በህይወትም ይሁን በህልምም ይሁን the same thing። ህይወት እንዴት እንደምትኖር ሲገባ ምንም እንደማትሆን እምነት አለ። በቃ ምን ትሆናለህ? ምንም አትሆንም። Nothing. The worst thing that can happen is እንሞታለን። መሞታችን ደግሞ አይቀርም። ጥያቄው ከመሞታችን በፊት ያለን አመት የሚገርም መንገድ እንኖረዋለን ወይስ አንኖረውም ነው። ባለፈ የምታስታውሱ ከሆነ ወዴት ሄድን? ሁሉ ነገር ልትከስር ትችላለህ። ሁሉ ገንዘብ ልታጣ ትችላለህ። በህይወት ካለ ድረስ ድጋሜ ትነሳለህ አትነሳም? አዎ፣ ማለት ወደዛ አንሄድም፣ ግን ስጋቱ ነው። ይሄ ስጋቱ ስንመጣ ምንም ይዘን አልመጣንም፣ ምንም ይዘን አንሄድም። ስለዚህ መንገድ ላይ አንዳንዴ እናገኛለን፣ አንዳንዴ እናጣለን። ይሄ ስጋት ካነሳው በፍራቻ ሳይሆን በእምነት መስራት ጀምራለህ። ስለዚህ ለህልም ብቻ አይደለም፣ ለህይወትም፣ ለሁሉም፣ ለቤተሰብም ይሄ ስጋት factor ካነሳ ነው it's just boom boom boom, you get it። ስለዚህ ለሁሉም ነው። ህይወት ካልገባህ ጭንቀት ናት። ህልም ካልገባህ ጭንቀት ነው። ስራ ካልገባህ ጭንቀት ነው። ሁሉም ነገር ጭንቀት ነው። ከገባህ በረከት ነው። ህይወት በረከት ነው። ህልም በረከት ነው። ሁሉ ነገር። ስለዚህ ደስ ብሎ ታደርገዋለህ አታደርገውም ነው። የሁሉም ሰው ከተመለከታችሁ ይሄ ነው። ሁሌ የሚለው ምንድን ነው? ትምህርት ቤት ያልገባ ይጨነቃል። ትምህርት ቤት የገባ ይጨነቃል። ስራ ያላገኘ ይጨነቃል። ለምን? ስራ ስላላገኘ። ስራ ያገኘም ይጨነቃል። ለምን? በስራው። ባላገኘውም ትጨነቃለህ፣ ባገኘውም ትጨነቃለህ። ያላገባ ይጨነቃል፣ ያገባ ይጨነቃል። መኪና ያልገዛ ይጨነቃል፣ መኪና የገዛ ይጨነቃል። ሁሉም ይጨነቃል። ለምን? ምክንያቱም ነገሮች እንዴት እንደሚይዛቸው አያውቅም። ያለው በረከት እንዴት እንደምትይዘው ካላወቅ ያልያዝከውም ጭንቀት ነው፣ የያዝከውም ጭንቀት ነው። ማንኛውም እዚህ ያለ ሰው ይሄ ነገር ሲሳካ እደሰታለሁ ብሎ ነው የሚያስበው። ግን አሁን ይዘው ያለው የሆነ ሰዓት አልያዝከውም ነበር። ይሄ ቢይዘው እደሰታለሁ ነው የምትለው ነበር። አሁን እሱ ይዘህ በዛ ደግሞ የተጨነቅ ነው። ስለዚህ አመለህ ምንድን ነው? መጨነቅ። ለምን? ባለህ በረከት መደሰት አልለመድክም። ባለህ በረከት መደሰት ስትለምድ የሚቀጥለው በረከትም ለደስታ ነው የሚሆነው። አሁን ባለ መቁሰል ከለመድክ ግን የሚመጣው ነገርም ትቆስልበታለህ፣ በሰፊው ትቆስልበታለህ። አሁን በ5,000 ነው የምትቆስለው፣ ነገ ደግሞ በ100,000 ትቆስላለህ። በ5,000 አመስጋኝ ከሆንክ በ100,000 ደግሞ አመስጋኝ። እሱ እኮ ነው የምለው። እዚህ መጥቶ ትምህርት መሰብሰብ አይደለም። ምን አይነት ሰው ነህ ነው። የቆሰለ፣ የተጨነቀ፣ የደበረው፣ የፈራ፣ የከፋው ነህ ወይስ የበራ፣ የደመቀ፣ አመስጋኝ፣ የተባረከ ሰው ነህ? አሁን ነው እዚህ ይገድ አንድ ላይ ነን። So ይሄ መጽሐፍ ላይ አለ። ገብታችሁ ደግማችሁ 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 እዩት። Once you get it, you get it። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።